ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን፣ ሰላምታዬ በያላችሁበት ከእናንተ ጋር ይድረስ። ሰላም ነው፣ እግዚአብሔር ይመስገን። ባለፈው ቪዲዮ ላይ ሳቀርብላችሁ በተለይ አፓርትመንት ቤትን ከኮንዶሚኒየም ቤት እያነጻጸርኩ ሳቀርብ G+ ቤቶች ውድ ናቸው ብዬ አቅርቤ ነበረ። ለምሳሌም 33 ሚሊዮን ብር የሚጠጋ ቤት እንዳለ ነግሬያችሁ ነበረ። አብዛኞቻቸው 33 ሚሊዮን ብር ውሸት ነው ምናምን የሚል አስተያየት ደርሶኝ ነበረ እና ውሸት እንዳልሆነ በዛው መሰረት ደግሞ ከፈለጋችሁ ማቀርብላችኋለሁ ስላልኩኝ ዛሬ እሱን ቤት ነው ይዤላችሁ የምቀርበው። ይሄ ቤት የሚገኘው ሪል ስቴት ግቢ ውስጥ ነው። ስለዚህ በጣም ብዙ ሰዎች የሪል ስቴት ግቢ ውስጥ የሚገኙ ቪላ ቤቶች፣ G+ ቤቶችን እንደዚሁም ደግሞ አፓርትመንት ቤቶችን ይፈልጋሉ። ምክንያቱም ለደህንነት ሲባል በግቢ ውስጥ ወይም በመኖሪያ መንደር ውስጥ የሚገኝ እንደገና ሌላ ቤት እንደማለት ነውና ለደህንነት ሲባል ብዙዎች ይህንን አይነት ቤት ይፈልጉታል። ዛሬ ደግሞ የማቀርብላችሁ ቤት በጣም ትልቅ ቤት ነው። አምስት መኝታ ቤት ያለው ነው። አምስቱ መኝታ ቤት ውስጥ ሁለቱ master bedroom ናቸው። Master bedroom ኦቹም ደግሞ ለየብቻቸው የመልበሻ ክፍል አላቸው። እንደዚሁም ከቤቱ ህንፃ በስተጀርባ ከታች ደግሞ የተለያዩ ክፍሎች አሉ። Traditional kitchen ኦችን ጨምሮ ወይም ኩሽና ጨምሮ የሰራተኛ ማደሪያ፣ store፣ እንደዚሁም ሁለት መታጠቢያ ቤቶችና አንድ ሽንት ቤትም አለ። ግቢው አራት መኪና የሚያቆም ግቢ ነው። በጣም ሰፊ ነው። እንደዚሁ ደግሞ ሳሎኑ ፊት ለፊት ላይ garden area አለ፣ አረንጓዴ ቦታ አለ። በትንሹ አራት ትልልቅ በረንዳዎች አሉት። ዋናው ሳሎን ሁለት መግቢያ በሮች አሉት። በጓሮ መግቢያና በፊት ለፊት ዋናው በር አለ። እንደዚሁም ደግሞ የሳሎኑ ትልቅ መስኮት አለ። French door ነው። እሱን እንመለከታለን። በዋናነት የምናየው ዲዛይኑን ነው። ከዛ በኋላ ግቢው ምን ይመስላል የሚለውን እናያለን። ቀጥሎ ቤቱን በፎቶ ከዛም በቪዲዮ እያንዳንዱን ክፍል እየገባሁ የማሳያችሁ ይሆናል። አብራችሁኝ እንድትቆዩ ነው ምጋብዛችሁ። እንግዲህ ግቢው ሙሉ በሙሉ ሲጠናቀቅ እንደዚህ ነው የሚሆነው። በነገራችን ላይ አሁን የምትመለከቷቸው ቤቶች፣ ሁሉም ቤቶች፣ በተለይ በተለይ ደግሞ እነዚህ ቪላ ቤቶች በሙሉ ተገንብተው ለባለቤቶቹ ተላልፈዋል። ይሄ አሁን የማቀርብላችሁ ቤት ድርጅቱ የዚህ ሪል ስቴት ድርጅት ለቤት ባለቤቶቹ ቤቶቹን በገባው ቃል መሰረት ገንብቶ አስረክቧል። እነሱም ቤታቸውን ካርታቸውን ተረክበዋል። ዛሬ ያቀረብኩላችሁ ታዲያ ከሪል ስቴቱ ሳይሆን እዚህ ድርጅት ላይ የገዛ ሰው አለ። ይህንን የገዛውን ቤት አትርፎ እንደገና መሸጥ ይፈልጋል። ዋጋው 33 ሚሊዮን ብር ነው። ይሄ ቤት 33 ሚሊዮን ብር በእርግጥ ያወጣል ወይ? እስኪ እያንዳንዱን ክፍል በደንብ አስጎበኛችኋለሁ። ቤቱ፣ ግቢው፣ አጠቃላይ መንደሩ ይህን ይመስላል። ገና የውስጥ ለውስጥ ግንባታ መንገዶች እየተገነቡለት ነው። ግቢው አጠቃላይ 355 ካሬ ሜትር ስፋት ላይ ያረፈ ነው። ቤቱ ደግሞ እንደምታዩት እጅግ በጣም ግዙፍ ነው። የራሱ garden area፣ አነስተኛም ብትሆን garden area አለው። እንደዚሁ ወደ አራት የሚጠጉ በረንዳዎች እያንዳንዳቸው አላቸው። በተለይ መኝታ ቤቶቹ ትንሽም ቢሆን በረንዳ አላቸው። ውስጥ በጣም ብዙ ብዙ ሰፊ ክፍሎች አሉት። እያንዳንዱን ነገር ገብቼ አሳያችኋለሁ። አብራችሁን ሁኑ። አራት መኪና ያስቆማል ያልኳችሁ ቦታ ይሄ ነው። እያንዳንዱ ነገር ተነጥፎለታል። Finishing ገና አላለቀም። Finishing በራሳችሁ ነው የምትጨርሱት። እንደገባን የምንመለከተው ሰፊ ሳሎን ነው። እንደምታዩት ሳሎኑ በቂ የተፈጥሮ ብርሃን የሚገባበት ነው። እጅግ በጣም ሰፊ ሳሎን ነው። እኔ እስካሁን ብዙ ቤቶችን አቅርቤያለሁ። በዚህ ደረጃ ሳሎኑ ሰፊ የሆነ ቤት አላየሁም እስካሁን። በነገራችን ላይ ይሄ ቤት በሰፋፊ ክፍሎች የሚታወቅ ነው። እንደምታዩት ሳሎኑ ይሄን ይመስላል። ከታች አንድ መኝታ ቤት ከነመታጠቢያው ክፍል አለ። ይሄ መኝታ ቤት ሲገነባ ዋና ዓላማ ያደረገው አቅመ ደካሞች፣ የእግር ህመም ያለባቸው፣ ደረጃ መውጣት የማይችሉ የቤተሰብ አባላት ይሄኛውን መኝታ ቤት እንዲጠቀሙ ታሳቢ ተደርጎ ነው። እዚሁ ከጎኑ መታጠቢያ ክፍል አለው። ከላይ ደግሞ ሌላ ሁለተኛ ሳሎን ወይም ደግሞ family room የሚባል ቦታ አለ። እንደዚሁም የተለያዩ መኝታ ቤቶች አሉ። እነሱን እንመለከታለን። እዚህ ጋር በስተግራ በኩል ስንሄድ ፊት ለፊት የምንመለከተው family room የሚባለው ነው። ከፊት ለፊቱ ሰፊ በረንዳ አለው። እንደዚሁ ከጎኑ ደግሞ አንድ ትልቅ መኝታ ቤት አለ። እሱን እናያለን። እንደምታዩት ሰፊ በረንዳ አለው ፊት ለፊት ላይ። እዚህ ላይ እንግዲህ በቤተሰብ ደረጃ፣ በግለሰብ ደረጃ ቆንጆ ጊዜ የምታሳልፉበት ቦታ ይሆናል። ከጎኑ ደግሞ መኝታ ቤት አለ። እሱንም እንመልከት። መኝታ ቤቱ በውስጡ የራሱ መታጠቢያ ክፍል አለው። ስለዚህ ስንት መኝታ ቤት ደረሰን? ሁለት መኝታ ቤት ደርሰናል። እያንዳንዱ installation ተዘርግቷል። እንደምታዩት ኬብል ገብቷል። በነገራችን ላይ finishing ሶስት መሰረታዊ ስራ ነው የሚቀረው። አንደኛ ጅፕሰም ቻክና ቀለም ነው። ሁለተኛ ሴራሚክና ሴራሚክ ነክ ጉዳዮች የሚያልቁ ነው። ሶስተኛ ደግሞ መብራትና ጌጣጌጥ ናቸው። እነዚህ ስራዎች ይቀሩታል። እነዚህን ስራ እንግዲህ ይጠበቅበታል ማለት ነው ይህንን ቤት የሚገዛ ሰው። ነገር ግን installation፣ ማፋሰሻ፣ ሌሎች ሌሎች ነገሮች ግን ሙሉ በሙሉ ተጠናቀው እዚህ ላይ ተሰርተዋል። ቀጥሎ የምንሄደው እዚህ ቤት ላይ ሶስት መኝታ ቤቶች እንደዚሁም አንድ መልበሻ ክፍል አለ። አሁን የምታዩት መታጠቢያ ክፍል ነው። የዚህ የዋናው መኝታ ቤት ነው። ይሄኛው ሁለተኛው master bedroom ነው። ሁለት master bedroom አለ ብያችኋለሁ። አሁን የምትመለከቱት መልበሻ ክፍል ነው። ይሄኛው ሁለተኛው master bedroom ነው። እዚህ መታጠቢያ ክፍል አለው የራሱ። እንደዚሁ ደግሞ መልበሻ ክፍል አለው። ቅድም ያያችሁት መልበሻ ክፍሉ ነው። ከፊት ለፊቱ ደግሞ መታጠቢያ ክፍል አለው። የራሱ በረንዳ አለው። ግቢውንም ስታዩ በዚህ ደረጃ ነው። ግቢው ሲጠናቀቅ እንደዚህ ይሆናል ነው የሚባለው። በነገራችን ላይ ቤቶቹ ሙሉ በሙሉ ተገንብተዋል። አጥራቸውም ባያችሁት መልኩ አልቋል። ምንድነው የቀረው? አሁን የምታዩት አስፓልትና አትክልቶችን መትከል ብቻ ነው። እንደምታዩት መንገዶቹም ተቀይሰው አልቋል። በቅርቡ የአስፓልት ስራው ይሰራል። ምክንያቱም ግንባታዎቹ እየተከናወኑ ስለሆነ ማለት ነው። እንቀጥል እስኪ። ግቢው ከላይ ስታዩት ይሄ ነው። አያችሁ ስፋቱን፣ አራት መኪና ዘና አድርጎ ያቆማል። ግቢ ውስጥ እንኳን መኪና ማቆም ባትፈልጉ አጠቃላይ compound ውስጥ ወይም ደግሞ የሪል ስቴቱ ግቢ ውስጥ መኪና ማቆሚያ ስላለ እዛም ማቆም ትችላላችሁ። ወደ መኝታ ቤት ጋር ስንሄድም የራሱ መታጠቢያ ያለው እንደምታዩት ዘና ብላችሁ መኖር የሚያስችል ነው። ትንሽም ብትሆን ደግሞ በረንዳም አለው። አካባቢው መኖሪያ አካባቢ ነው። ሲኤምሲ ሚካኤል ቤተክርስቲያን አካባቢ ነው። መታጠቢያ ክፍሉ ይህንን ይመስላል። ቤቶቹ በጣም ሰፋፊ ናቸው ክፍሎቹ። ስንት ደረስን ማለት ነው? አሁን እዚህኛው ጋር ሁለት መኝታ ቤት አለ። አራት ደረስን ማለት ነው። ከታች አንድ፣ ከላይ G+1 ላይ ሶስት፣ አራት ደርሰናል። አሁን የምንሄደው ወደ ዋናው መኝታ ቤት ነው። ዋናው መኝታ ቤት ላይ እዚህኛው ጋር ሁለት መኝታ ቤቶች አሉ። እዚህኛው ጋር ደግሞ እንመለከታለን። አሁን የምንመለከተው ሌላ እንደ መኝታ ቤት የምንጠቀምበት ክፍል ነው። ስፋቱን ተመልከቱ። የራሱ መታጠቢያ ክፍል አለው። እንደምታዩት አጠቃላይ የዚህ ቤት አምስት እጅግ ዘመናዊ የሆኑ መኝታ ቤቶች የየራሳቸው መታጠቢያ ክፍል አላቸው። በተጨማሪ ደግሞ ሁለቱ master bedroom ናቸው። የየራሱ መልበሻ ክፍሎችም አሉት። እነዛ መልበሻ ክፍሎችን ከቆጠራችሁት ወደ 6 እና 7 ክፍል መኝታ ቤት ይኖረዋል ማለት ነው። እንደ እናንተ መልካም ፍቃድ ነው የሚወሰነው። እንደምታዩት ነው። ይሄ ዋናው መኝታ ቤት ነው። ስፋቱን እዩ። ይኸውላችሁ እንግዲህ በጣም ሰፊ ቤት ነው። መታጠቢያ ክፍሉ የጃኩዚ ቦታም ተዘጋጅቶለታል። ከጎኑ ይሄ የምታዩት መልበሻ ክፍሉ ነው። ፊት ለፊቱ ላይ ያለው ደግሞ መታጠቢያ ክፍል ነው። መልበሻ ክፍሉን እዩ። አሁን ይሄ ከመልበሻ ክፍል ውጭ ምንም ልታደርጉት አትችሉም። ምክንያቱም እዛው መኝታ ቤት ውስጥ ስለሆነ ተጨማሪ ክፍል ማድረግ አትችሉም። ይሄ መታጠቢያ ክፍሉ ነው። ስፋቱን እዩላችሁ፣ ተመልከቱ። እንደምታዩት ነው። ጃኩዚ ቦታም ጭምር የተዘጋጀለት ነው። እጅግ በጣም ሰፊ የሆነ ደግሞ balcony ያለው። ይኸው ይሄ የምታዩት balcony ነው። በጣም ቆንጆ balcony ነው። እዚህ ላይ የተለያዩ ቤተሰባዊ ክዋኔዎቻችሁን ማከናወን ትችላላችሁ። መንደሩ እንደምታዩት ነው። በነገራችን ላይ ሰው ገብቷል። ጎረቤቶቻችሁ አሁን የዚህ ቤት በስተቀኝ በኩል ያለው ሰው ገብቶበታል። በስተግራ በኩል ያለው ደግሞ finishing እየሰሩ ነው ያሉት። እንግዲህ ጎረቤታችሁም ጥሩ ይሆናሉ ብዬ ተስፋ አረጋለሁኝ። መንደሩ ላይ መብራት፣ ውሃ፣ ስልክ፣ ሁሉ ነገር ገብቷል። ሁሉም ነገር አልቋል። እንደምታዩት አያችሁ ሰዎች ገብተዋል። ግቢው በጣም ሰፊ ነው። እንደገና ለልጆች መጫወቻም ሁሉ ነገር የተሟላለት። በተጨማሪ ደግሞ compound ውስጥ commercial እንትን block አለ። እዛ commercial block ላይም የትም ሳትሄዱ ብዙ ነገሮቻችሁን ገበያችሁን እዚሁ መጠቀም የምትችሉበት አጋጣሚም አለ። ይሄ ቤት የምትመለከቱት እንግዲህ ጠቅላላ ዋጋው 33 ሚሊዮን ብር ነው። አከፋፈል በተመለከተ cash ነው። ያው የግለሰብ ከሆነ እንደዛ ነው ብያችኋለሁ። Cash ነው። በባንክ መክፈል የምትፈልጉ ባንክ ያላችሁ ሰዎች አንድ ወር ጊዜ ይሰጣችኋል፣ process ኣችሁን እስክትጨርሱ ማለት ነው። ከአንድ ወር በላይ መታገስ አልችልም ብሏል። ይህንን ቤት የምትፈልጉ ሰዎች ልትደውሉልን ትችላላችሁ። አሁን ወደ ጓሮ እንሂድና ደግሞ ጓሮ ምን ይመስላል እንመልከተው። ይሄ ጓሮ ነው። ቤቱ ዙሪያውን space አለው እንደምታዩት። ይሄኛው እንበልና ልጆቻችሁ ብስክሌት መጫወት ቢፈልጉ ግቢው አመቺ ነው ማለት ነው እንደምታዩት። እስኪ ቀጥለን የምንመለከተው traditional kitchen ወይም ኩሽና፣ የሰራተኛ ማደሪያ፣ መታጠቢያ ክፍላቸው እሱን ነው የምናየው። ይሄ የምታዩት መታጠቢያ ክፍል ነው። ይሄኛው ደግሞ traditional kitchen ከነ laundry ማስቀመጫው እና የተለያዩ ማሽነሪዎችን ማስቀመጫ ነው። ቀጥሎ ይሄ የምትመለከቱት ደግሞ የሰራተኛ ክፍል ነው። በዚህ ስንዞር ደግሞ ጫፍ ላይ ሌላ መታጠቢያ ክፍል ከነ ሽንት ቤቱ ደግሞ አለ። ይኸው ይሄ መታጠቢያ ክፍል ከነ ሽንት ቤቱ ነው። ስለዚህ ለጥበቃ፣ ለሰራተኛ፣ ለተለያዩ ነገሮች እነሱም privacy ያቸውን ጠብቀው የሚኖሩበት ቦታ ነው ማለት ነው። Green area ው ቦታ ይሄ ነው። በደንብ ሲስተካከል የሚያምር ይሆናል። ዲዛይኑ ላይ እንዳያችሁት የ palm tree አይነት ነገር የተተከለው ወይም ዘንባባ የተተከለው እዚህ አይነት ቦታ ላይ ነው እና ቤቱ አጠቃላይ ይሄንን ይመስላል። ዋጋው 33 ሚሊዮን ነው። አሁን ይሄ ቤት እንደው ይሄ ዋጋ ይገባዋል ወይስ አይገባውም ካላችሁ እውነት ለመናገር አቅሙ ይኑር እንጂ ቤቱ በደንብ ይገባዋል፣ በደንብ ይገባዋል። ምክንያቱም አፓርትመንት ቤት እንኳን finishing ጨርሶ 14 ሚሊዮን ብር እየተጠየቀ ባለበት ሀገር ላይ እንደዚህ ሰፊ የሆነ ጠቅላላ ካሬ ስፋታቸው ብዙዎች የሚወዱት ወደ 355 ደረጃ የሚጠጋው ይህ ትልቅ ቤት በተለይ ለትልቅ ቤተሰብ የሚሆን ነው። ከፈለጋችሁ ትኖሩበታላችሁ፣ ከፈለጋችሁ ደግሞ መሸጥም ትችላላችሁ አትርፋችሁ። በነገራችን ላይ እውነት ለመናገር ድርጅቱ ለባለቤቱ ሲያስተላልፍ በዚህ ዋጋ አይደለም፣ ከዚህ በጣም ባነሰ ነበረ። ግን እንደነገርኳችሁ ነው። ቤት በብዛት ሰው የሚገዛው ለኢንቨስትመንት ነው። ጥቂቶች ናቸው ለመኖሪያነት የሚገዙት። ስለዚህ ለኢንቨስትመንት የምትፈልጉ ሰዎች አሁንም ይህንን ቤት ይዛችሁት finishing ኡን በተለይ ጨርሳችሁ ብትሸጡት እጅግ በጣም ቆንጆ በሆነ ሁኔታ ትጨርሱታላችሁ፣ ታተርፉበታላችሁ ማለት ነው። ለመኖሪያ ቤትም ከፈለጋችሁ ደግሞ ከባንኮቻችሁ ጋር ተነጋግራችሁ ካርታው ሁሉ ነገር የተዘጋጀለት ስለሆነ መያዣ አድርጎ ባንካችሁ ያበድርላችኋል። እናንተ እየኖራችሁበት ደግሞ ቀስ እያላችሁ ትከፍላላችሁ ማለት ነው። ይህን ይመስላል ዛሬ ይዤላችሁ የመጣሁት ቤት በአይነቱ ለየት ያለ ነው። እንደወደዳችሁት ተስፋ አረጋለሁ። ይህ ከፍቲዩብ ነው። በሌላ ቪዲዮ በሌላ ርዕስ እስክንገናኝ እስከዛው ቸሩ ሁሉ ይግጠማችሁ።